የደቡብ ምዕራብ ኢትዮጵያ ህዝቦች ህዝበ ውሳኔ በቤንች ሸኮ ዞን ተካሂዷል። በዞኑ በሚገኙ ሶስት የምርጫ ክልሎች ባሉ ከ300 በላይ ምርጫ ጣቢያዎች ድምጻቸውን የሰጡት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትሩ አምባሳደር መስፍን ቸርነት ህዝበ ውሳኔው እንዲካሄድ ብዙ ውጣ ውረዶች ታልፈዋል ብለዋል።
ቀኑ ላይ እንዲህ በቀላል አልተደረሰም። ረዥም ጊዜዎችን ጊዜም ውጣ ውረዶች ታልፈዋል። ምንም አይነት ውጤት ይኑረው ግን ህዝቡን ዴሞክራሲያዊ መብቱን exercise ለማድረግ፣ ዴሞክራሲያዊ መብቱን ስራ ላይ ለማዋል እንኳን አደረሰ ማለት እፈልጋለሁ። እኔም በዚህ አጋጣሚ በዚህ ጣቢያ ተገኝቼ የዚህ እድል ተጠቃሚና መብቴን የመጠቀም እድል አግኝቻለሁ። ስለዚህ ትልቅ ደስታ ነው የሚሰማኝ ማለት ነው።
ህዝበ ውሳኔው የመልካም አስተዳደርና የልማት ጥያቄዎችን በተሻለ መንገድ መፍታት የሚያስችል አደረጃጀትን ለመወሰን የሚረዳ ነው ያሉት ደግሞ የአፍሪካ አመራር አካዳሚ ጉዳዮች ምክትል ፕሬዚደንት የሆኑት አቶ ጸጋይ ማሞ ናቸው። በክልል መደራጀት እንደ መበታተን መውሰድም የተሳሳተ አመለካከት ስለመሆኑ ነው የገለጹት።
ክልል ሆኖ መውጣትን እንደ መበተን፣ እንደ መጥፋት አድርጎ የሚያስቡ ወገኖች አሉ። አይደለም። ከኢትዮጵያ የአንድነት ስሜት ጋር አያያዝም። ከዚህ በላይ የሆኑ አደረጃጀቶችን ቢፈጠሩ ከአንድነታችን ጋር፣ እንዲመጣ የምንፈልገው ሀገራዊ አንድነት ጋር የሚጋጭ የመበታተንና የመለያየት አጀንዳ ተደርጎ መቼም መወሰድ የለበትም።
የደቡብ ክልል ፕላን ኮሚሽን ኮሚሽነር የሆኑት ወሰነች ቶማስም የህዝበ ውሳኔ ምርጫው ሳይመለስ የቆየውን የህዝብ ጥያቄ የሚመልስ ነው ብለዋል።
ዛሬ ህዝቡ ጥያቄ ተሰሚነት አግኝቶ፣ ተቀባይነት አግኝቶ ህዝቡ በድምፁ ክልሉን እንዲወስን እድል የተሰጠበት ቀን በመሆኑ ለየት ያለና ልዩ ስሜት የሚሰጥ ቀን ነው። ታሪካዊም ቀን ነው።
የደቡብ ምዕራብ ኢትዮጵያ ህዝቦች ፍላጎት በህዝብ እንዲወሰን ምርጫ መካሄዱ ልዩ ስሜት ፈጥሮብኛል ያሉት ደግሞ የፌዴራል ምክትል ጠቅላይ አቃቤ ህጉ አቶ አድማሱ አንጎ ናቸው።
ባለፉት 20-30 ዓመታት ውስጥ የደቡብ ምዕራብ ኢትዮጵያ ሕዝቦች አካባቢ የራሳቸውን አስተዳደር በራሳቸው ፈቃድ ለማቋቋም የነበራቸው ፍላጎት በራሳቸው ውሳኔ እንዲረጋገጥ የተደረገበት ቀን ስለሆነ ይሄ ቀን ለመላው የደቡብ ምዕራብ ኢትዮጵያ አካባቢ ላሉት ሕዝቦች ልዩ ቀን ነው ብዬ ነው የምወስደው።
ምርጫው ሰላማዊ በሆነ መልኩ እየተከናወነ መሆኑን የምርጫ ቦርድ ያሳወቀ ሲሆን የሀገር ውስጥ ታዛቢዎች እየታዘቡት መሆኑንም ገልጿል።